ሰላም፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ተመልካቾች እንደምን አላችሁ? እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? ይህን ቪዲዮ ስትጀምሩ share፣ like፣ subscribe በማድረግ ተባበሩልኝ። እኔ እናንተዋ ስደተኛ እህታችንን እና subscribe አድርጉ ዩቲዩብን ማለት ነው። ከዛ በመቀጠል በእውነት በእውነት እኔ በጣም የገረመኝ ነገር ልንገራችሁ። በጣም የገረመኝ ነገር አንድ ነገር ልንገራችሁ። ማታ እንትና ዩቲዩብ ላይ ማለት ቲክቶክ ላይ ማለት ነው። እውነት አረብ ሀገርም አውሮፓ ሀገርም የትም ሀገር የሚኖሩ ኢትዮጵያዊ የማይቸገር ነው አይደለም ይመስለን። ማርያምን በቃ የሆነ ችግር የሚደርስ ምናምን በቃ ማንቸገር፣ ሁሌ ደስተኛ ስንሆን በቃ ማንቸገር ምናምን ነው የሚመስልና ትናንት ወዲያ ወይም ከ3 ቀን ከ4 ቀን በኋላ በቲክታክ የሚታወቅ ቲክታክ ነው፣ አዶናይ ነው የሚባለው፣ እና በጣም ተቸግሮ ነበረ እና ያለችው ዶላር 10 11 ዶላር ነበረች በአካውንቱ ማለት ነው። እና ዩቲዩብን subscribe አድርጉኝ፣ አበረታቱኝ እና ለወርቅ ነው ምናምን እያለ እያለቀሰ ነበረ። እውነቱ ለመናገር ወንድ ልጅ ሳይቸገር አያለቅስም። ተቸግሮ ችግሩም ከአይምሮ በላይ ሲሆን ይሆን ያለ አይደለ፣ በጣም ሲቸገር ነው ወንድ ልጅ የሚያለቅስና እያለቀሰ post አድርጎ ነበረ። ትላንት ማታ የተደረገ ነገር ልንገራችሁ። እግዚአብሔር አልኩት፣ እግዚአብሔር መጀመሪያም ስጥልህም በአላማ ነው፣ ሲያነሳህም በአላማ ነው እግዚአብሔር የሚያነሳ። እና ትላንት ማታ 21,000 ሰው አያችሁ፣ በዘር በብሔር በምንም ሳንከፋፈል 21,000 ሰው ገብቶ ማለት ነው። እግዚአብሔርን 11 ዶላርን 1 ሚሊዮን፣ 1.1 ሚሊዮን ብር ቀየሩ። ገባችሁ? በ coin ምንድን ነው ያልወረደ gift ምን አለ? የምር የምር እግዚአብሔርን በጣም ነው ደስ አለኝ። አዶናዬ በጣም ደስ ብሎኛል። እንኳን ደስ አልከ ወንድሜ። የምር ለእኛ ለሴቶች በተለይ የእሱ ዩቲዩብን ገብታችሁ ብታዩ የሚመክረው ምክር ገብርኤልን በጣም ነው ደስ የሚለው ምክሩ። በቃ አንቺን የሚያበረታታሽ ነገር ብቻ ነው የሚያወራ። አንድም ነገር አንቺን የሆነ ያለ አይደለ ከሰው ዝቅ የሚያደርግ ነገር አያወራም። እና በተለይ ይሄን ነገር ራሱ ለማውራት ጊዜ ያስፈልጋል። ታውቃላችሁ አይደለ? አንድ ሰው ወጥቶ ሚዲያ ላይ ለማውራት ራሱ ስንት ሰዓት ስንት ደቂቃ ይፈጃል። ይሄን ወጥቶ ራሱ እሱ ሲያወራ ጊዜ የለ፣ ሰዓት የለክም። ይሄን ከምታወራ፣ ይሄን ከምታደርግ፣ ስፖርት ከምትሰራ ስራ አሰራም እንዳለ ስራ እየሰራ፣ ስራ ስንሰራ እኮ እንቸገራለን ብለን ነው እንደምንቸገረው እህቶቼ፣ እንቸገራለን ብለን አይደለ የምንቸገረው፣ እንቸገራለን ተብሎ አይደለም። ችግር ይመጣለሁ ብሎ ነግሮ ቀን ቆጥሮ ይመጣል አይደለ? ቀን አይቆጥርም። ችግር ይመጣል። ሲመጣ ደግሞ ችግር ለመቀበል እኛ ዝግጁ መሆን አለብን። በተለይ በተለይ አረብ ሀገር ለምትኖሩ እህቶች ማለት ነው። ችግር እመጣለሁ ብሎ አይደለም የሚመጣ፣ ህመም እመጣለሁ ብሎ ነግሮ ነው እንደሚመጣ፣ ሞት እመጣለሁ ብሎ ነግሮ ነው እንደሚመጣ ሳይነግር አይደለ ሁሉ ነገር። እግዚአብሔር ይሄ ቀን ይመጣልሻል። ችግርም ከሆነ ለችግር እንዴት ዝግጁ መሆን እንዳለብን በቃ አረብ ሀገር ብዙ ነገር ያስተምረናል። አሁን ትላንት ወዲያ እኔ እረኛ ማለት ነው፣ እረኝነት እኔ መጥፎ ስራ ብዬ አላስብም። እረኝነት መጥፎ ስራ ነው እንዴ? አይደለም አይደለ? ስለዚህ እንደዚህ አይነት ስራ ራሱ ተራ ስደርስ እንጠብቃለን። ምንም ችግር የለም። እኔ አይከፋኝም። Okay፣ ይሄ እኮ በቃ እኔ ለምኜ አልበላም። ተቸግሬ ከምበላ እኔ እረኝነት ቢሰራም ብር እንዲሰጠኝ ነው የምፈልገው። እና በዚህ አጋጣሚ ኢትዮጵያ ሕዝብ የምር እግዚአብሔርን በጣም ነው ደስ አላችሁኝ። የምር እንኳን ኢትዮጵያ ሆንኩት አልኩት። እንኳን ኢትዮጵያ ሆንኩት። ኢትዮጵያ መሆኔ ራሱ እንደዚህ በቃ እንደዚህ ያደርገኛል፣ እንደዚህ ያኮረኛል። በቃ እንኳንም በቃ እኔ እንደው እግሬ እጄ ባጣም እንኳን ኢትዮጵያ ሆንኩት አልኩት። ብቸገር እንኳን ኢትዮጵያ ሆንኩት። ነገ ብንቸገር ብወድቅ ለራሱ የሚያግዘኝ ሰው አለ ብዬ ተመኘሁት ማለት ነው። እና ከዛ የበለጠ ደግሞ እህቶቼ የምር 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 እግዚአብሔርን በቃ ምንም ነገር ቢሆን በቃ ሙስሊምም ከሆናችሁ ክርስቲያንም ከሆናችሁ ለፈጣሪያችሁ የሆነ ነገር ንገሩት። የምር ሹክ በሉት ለሱ። እሱን የምሳን ነገር የለም። እግዚአብሔር ስጥልሽን በሰው እጅ መጣለው በጣም ደስ የሚል ነገር ነው። ለምን በሰው እጅ ወደኩት እንዳትሉት፣ እግዚአብሔርን አታማርሩት። እግዚአብሔርን ሁሉ ነገር ሲያደርግ፣ እግዚአብሔር ሁሉ ነገር ሲሰጠንም በዓላማ ነው፣ ሲያነሳም በዓላማ ነው። አንድም አንድም ነገር እግዚአብሔር አንድም ቀን ተሳስቶ አያውቅም። እና እህቶቼ በጣም ነው ደስ ያለኝ። ማርያምንም ማታ በቃ በጣም እንዲሁ እንደዚህ ነው ነን እኔ እንደ እንዳልኩት እኛ ለከስ እንደዚህ ነን፣ እንደዚህ ነን የምተሳሰብ፣ እንደዚህ ነው መወዳደር። እኛ እንደዚህ እርስ በርስ እንደ በቃ አለ አይደለ social media ላይ ስትመጡ እርስ በርስ እንበላለን አይደለ? ግን አይታችኋል ማታ ዘር ብሔር ሳንለያይ እውነት እቺ ኢትዮጵያ ናት የናፈቀችኝ። ፈጣሪ ወደ ሀገራችን በሰላም ይመልሰን። እንደ ሁላችንም ፈጣሪ እንደዚህ ያድርግልን። የምር የሁላችንም ተስፋ የጨለማባችሁ ነገር፣ የተቸገራችሁ ችግር በቃ አለ አይደለ ሁሉ ነገር እግዚአብሔር ይድረስላችሁ። ልክ ማታ የእሱ ህይወት ጨልሞበት ነበረ። ከዚህ በፊት የሚኖረው የሚበላ አጥቶ ነበረ። እንደዚሁ የጨለመ ቀን እግዚአብሔር አለው ይበለን። በተለይ መዝሙር ከፍቶ ማለት ነው፣ ነይ ነይ እምዬ ማርያም አልቀርም በፍጹም ግሸን እመጣለሁ እያለ ማለት ነው እያዘመረ ነበረ። እና መብራን አታሳፍርም፣ የምር አላሳፈረችም እሱን ማለት ነው። እና በጣም ነው ደስ አለኝ፣ በጣም ነው ደስ አለኝ። የምር እግዚአብሔርን ሁላችንም እህቶቼ እርስ በርስ እንተጋገዝ፣ እርስ በርስ እንዋደድ። የምር እኛ ከዘር የምናገኘው ነገር የለም፣ ከብሔር የምናገኘው ነገር የለም። እግዚአብሔር ሲፈጥር በአምሳሉ ሰው አድርጎ ነው የፈጠረን። ሰው መሆን በቂ ነው። እኛ ሰው እንሁን። ሰው ከሆነን ሁሉ ነገር በቂ ነው። መጀመሪያ ከሁሉም የሚበልጥ እግዚአብሔር እድሜና ጤና ይስጠን። ሰርተን እንለወጣለን። ነገ ስራ ዛሬ ልንቸገር እንችላለን አይደል? ነገ ደህና ስራ እናገኛለን። ዛሬ ቤቱ ላይመቸን ይችላል። ነገ እግዚአብሔር ያለ ቀን ሁሉም ተመችቶን ነው የምናገኝ። ሁሉ ነገር ለእግዚአብሔር ንገሩ። ስተኙ ራሱ ጸልዩ። አሁን እንደዚህ ሲሆን በጣም ደስተኛ ሰው ምን አይደል የሚመስለው፣ ግን ያለኝ ችግር እኔና እኔን የፈጠረ ፈጣሪ ነው የምናውቀው። ያ ችግር እኔ ለሰውም እናገራለሁ፣ ከሰው በታች ደግሞ ለእግዚአብሔር እናገራለሁ። ለእግዚአብሔር ብቻ ከተናገርኩ ደግሞ የእኔ ችግር እግዚአብሔር ያቀኛል። ሰው ላያቀኝ ይችላል። ተመችቶ በቃ ይሆናል አይደለም ምቾት የሚሰማ ሰው፣ እንደዚህ አይነት ሰው ሆኖ የሚኖር ሰው አለ። ግን ለሁሉም እግዚአብሔር አላማ አለው። የምሬ ነው የምላችሁ። በቃ አንዳንድ ሰው በጣም አረብ ሀገር ላይ ያለች ሴትን ለማሸማቀቅ ምናምን ይፈልጋል። ግን ምንም ቢሆን ለሰው ወሬ አትስጡ። ወሬ ለወሬኛ ነው። ለወሬ ቦታ ከሰጠን አወዳደቃችን አያምርም። እኛ አረብ ሀገር ላይ ስንኖር የምር ብዙ ሰው ይመርቀናል፣ ብዙ ሰው ይረግመናል። የሚመርቅ ይበዛል። ለምን እንደሆነ ታውቂያለሽ? የተቸገረ ቀን እጅ ወደ ኋላ አትይም። አንቺ ይሄ ብር ለማግኘት ምን አይነት ችግር፣ ምን አይነት መከራ አይተሽ ይሄን ብር እንደምታገኝ አንቺና ፈጣሪ አይደለም የምታውቁት። ግን ሆኖም እግዚአብሔር ይመስገን፣ የምር እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጤና ይስጣችሁ። በተለይ አሁን ክረምት ነው እህቶቼ፣ ጫማ ካልስ ምናምን አድርጉት። እኛ ከወደቅን ያው አወዳደቃችን አያምርም። እግዚአብሔር ከዛ ቀን ሁሉ ይጠብቀን። የምሬ ነው የምላችሁ። ጫማ ምናምን እናድርግ፣ እርስ በርስ እስቲ እንተጋገዝ፣ subscribe እንደራረግ። የሰውን ቪዲዮ ቀንና ማታ እያየን አልነበረ እንዴ? ለምን እርስ በርስ subscribe አንደራረግም? ግዴታ የሆነ ነገር መስራት ነበረብን ስላችሁ እኛም ካሜራ ደቅነን ወይም እንትና የሆነ ነገር በቃ አለ አይደለ ማድረግ አልነበረብንም። እርስ በርስ እኛ አይደለንም እንደ ሌሎችን የምናበረታታው፣ እኛ አይደለን እንደ ሌሎችን subscribe የምናደርገው፣ ቪዲዮውን እስከ መጨረሻው 40 ደቂቃ 50 ደቂቃ ለቆ እስከ መጨረሻው የምናየው። ለምን የእርስ በርስ የእህቶቻችን ቪዲዮ አናይም? ለምን? እና ዩቲዩብን subscribe አድርጉ። የበለጠ እግዚአብሔር ያክብርልን፣ እድሜና ጸጋ ይስጣቸው። ወዳችኋለሁ። በእውነት በጣም ነው ደስ አለኝ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።